አንዱ ሳሂብ
بين بني البشر በሰዎች ታሪክ ውስጥ ጦርነቶች አዲስ ነገር አይደሉም። አላማቸውና ግባቸው ይዘታቸውና መልእክታቸው ቢለያይም ጦርነት የሚባለው ነገር በሰው ልጆች ዘንድ በታሪካቸው አብሯቸው የመጣ ነገር ነው ማለት ነው። ይህንንም አላህ Subhanahu Wa Ta'ala እህቢጡ ባዕዱኩም ሊባዕድን አድው በሚለው አያ በአልበቀራ ውስጥ ባጭሩ ገልጦታል። ገና አደምንና ሐዋን ከወደ ሰማይ ወደ መሬት በሚያወርዳቸው ጊዜ ካጋጠማቸው ስህተት የጌታቸውን አደራና ማስጠንቀቂያ ትተው የሰይጣንን የጠላታቸውን ምክር በመስማትና ያችን ያልተፈቀደ ቅጠል በመብላታቸው ተቀይሟቸው፣ በሉ እንግዲህ እዚህ ሰላምና ጸጋ የተሞላበት ሀገር አድባችሁ መቀመጥ ካቃታችሁ ወደ ምድር ዓለም ወደ መከረኛው ዓለም ውረዱና እስበርሳችሁ ተናቆሩ ብሎ እንደላካቸው ይገልጻል ቁርአን ማለት ነው። ያ ነገር የዛ ጦስ ነው እንግዲህ እስካሁን የሰው ልጆችን የሚያባላው ማለት ነው። እና ባዕዱኩም ሊባዕድን ከፊላችሁ ለከፊሉ ጥላት ሁኑ። እንግዲህ በመሰረቱ አንድ ቤተሰብ ነው የሰው ልጅ አደምና ሐዋ ልጅ እንደመሆኑ ተስማምቶና ተፋቅሮ መኖር ነበር የሚጠበቅበት። ግን የአላህ እርግመት አጋጠመው ማለት ነው። እዛ በመጀመሪያው ስህተት ሳቢያ እነሱን እንኳን ቢምራቸው ግን መዘዙ እስካሁን ድረስ ለሰው ልጆች አልለቀቃቸውም። ከፊላችሁ የከፊላችሁ ጥላቶችና ባላጋራዎች ሆናችሁ ውረዱ ብሎ ስለላካቸው ማለት ነው። ተዛ ጀምሮ የሰው ልጆች ያው እንግዲህ መጋጨትና መናጨቱ የተቋረጠበት ጊዜ የለም ማለት ነው። ኋላም ቆይቶ የአደም ሁለት ልጆች ተጋደሉ። በቃጥ ሸቂቅ የነበሩ ወንድምና ወንድም የነበሩት ሀቢልና ቃቢል ማለት ነው። ያም ደግሞ በሴት ጉዳይ ማለት ነው። አንዲት መልከኛና አንድ መልከ ጥፉ ሴት ስለመካከል ምርጫ ስለመጣላቸው ይቺ መልከኛዋ ለኔ ትገባለች ለኔ ትገባለች በማለት ወንድምን ያህል ነገር ገና ለመጀመሪያ ጊዜ የሰው ልጅ ገደለ ማለት ነው። ያም እንግዲህ የራስ ወዳድነትና ስግብግብነት፣ ምቀኝነት የሰው ልጆች እስከመጨረሻው ድረስ ይህ አይነት በሽታ የተጠናወታቸው መሆኑን አበክሮ ነው ያመለከተው ማለት ነው። ስለዚህ ግጭቱ መፈጠሩ አያስገርምም። የተለያዩ ተቃራኒ አመለካከቶችና ሀሳቦች ካሉ በሰላም መፍታት ካልተቻለ ያው ወደ ጉልበት መሄድ የማይቀር ጉዳይ ነው ማለት ነው። ግን ያ ሲሆን የጦር መሳሪያ ግጭት ብቻ ሳይሆን ያሉባልታና የውሸት የስም ማጥፋቱ ዘመቻ ሲጨመርበት ነው የበለጠ ምስቅልቅሉን ያወጣው ማለት ነው። በተለይ በአሁኑ ጊዜ የብዙሃን መገናኛ እንግዲህ ውሸትን በሙሉ በአንድ ደቂቃ ዓለምን ዳር እስከ ዳር በሚያዳርሰው መሳሪያቸው እየተጠቀሙ ከጦር መሳሪያቸው አሉባልታቸው ነው የበለጠ ዓለምን ድንብርብር ውስጥ የሚጨምረው። በዚህ እነሱ ዓለምን እያመሱና እያተራመሱ ሌሎችን ምስኪኖች ምንም እዚህ ግባ የማይባል ነገር ያልወሰዱትን በጉድ ያወጧቸዋል፣ ያብጠለጥሏቸዋል ማለት ነው። እስቲ ወደ ታሪክ መለስ ስንበልና ጨፍጫፊዎችና ዘራፊዎች፣ ጨካኞችና ረመኔዎች እነማን እንደሆኑ አንድ እያንዳንዱ ሰው ህሊናው አመዛዝኖ ይፈርድ ዘንድ ያለውን የታሪክ ጥቅስ በትንሹም ቢሆን እንመልከት ይላል። መባሂቱ ፊል ሁሩብ በይነ በኒል በሸር አልኢቅቲታሉ በይነ በኒል በሸር ሱነቱን ከውንያ። በሰው ልጆች መካከል እስበርስ መጋደልና መጨፋጨፍ ያው የተለመደ የሆነ ባህል ሆኗል ማለት ነው። አላህ ሲፈጥራቸው ወደ መሬት ሲያወርዳቸው ይህን ነገር እንደሚሰሩ ጠቁሟል መጀመሪያው ነው። ፈፊል ቀርኒል ሙንሰሪሚ እንግዲህ በሰው ልጆች በሰፊውና በረጅሙ ታሪክ ውስጥ ተመነሻ እስከ መድረሻ ያለውን ራሱ ባለቤቱ እንጂ ማንም ይሄን ያህል ነው ተብሎ የሚሰፍረው የሚቆጥረው ነገር አይደለም። አሁን ባለፈው ዘመን ክፍለ ዘመን ብቻ በሃያኛው ክፍለ ዘመን መደምደሚያ ብቻ ተተከሰቱት የተወሰኑትን ነው። በሱም ውስጥ በሙሉ ያለውን አይደለም ማለት ነው። በተወሰነ ጊዜ ክፍለ ዘመን በተወሰነ ክልል በተወሰኑ ኃይለኞች የተደረገውና የተካሄደውን ጭፍጫፌ ብናይ ምን ይመስላል? አልቀርኑል ሙንሰሪም ማለት ያው ዛሬ 21ኛው ውስጥ ገብተናል። 20ኛው ክፍለ ዘመን ውስጥ የተካሄዱ ሁለት የዓለም አቀፍ ጦርነት የሚባሉ ትልልቅ እልቂቶች የተፈጠሩበት አለ። በዚህ ማዕረካ ውስጥ የወደቀውን ብቻ ነው የሚያነሳልን ማለት ነው። قضى مئات الملايين نتيجة الحروب إلى الدرجة التي كانت تجرف فيها الجثث بالجرافات። مئات الملايين ይላል። ሱብሃንአላህ። ሚአት በመቶ የሚቆጠሩ ሚሊዮኖች፣ እንግዲህ በሺዎች የሚቆጠሩ ሳይሆን በመቶዎች በሚሊዮኖች የሚቆጠሩ፣ ያውም ሚሊዮኖቹ በ10 ቤት ሳይሆን በመቶ ቤት የሚቆጠሩ መላይኖች የሰው ልጆች በጥጋበኞችና በጨካኞች ተጨፍጭፈዋል። በአንድ ክፍለ ዘመን ብቻ ያለቁትን እስቲ ናሙና እንመልከት ይላል። አልሑሩብ ኢለ ደረጀት ለቲ የአስከሬኑ ብዛት በቁጥር ይሄን ያህል ነው ተብሎ የሚለካ የሚደካ ሳይሆን ለመቅበርም አቅቶ ኢለ ደረጀት ለቲ ካነት تجرف فيها الجثث بالجرافات አስከሬኖች በዶዘር ነበረ የሚጠረጉት ማለት ነው። ተሻሪያ ላይ ማን አንስቶ ይጨርሰዋል? በህይወት ቁሞ ከሚሄደው ያለቀው በዝቶ መቅበር ሲያቅት በዶዘር እየተገፋ እንደ ጭቃ ነበረ የሚወሰደው አስከሬኑ። እንደ ይቀድለትና መሬት እንደ ወንዝ ተደርጎ ይዘጋጃል። ከዛ በየሻሪያው ያለው አስከሬን እስበርሱ ተደራርቦ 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 በጀራፋ እየተገፋ ይወሰድና እዛ ወንዝ ውስጥ ይጨመር ነበረ ማለት ነው። ይሄ እንግዲህ ቢልሰውቲ ወሱር አለ ተሰጅሏል። በአሁኑ ጊዜ ማንም ሊክደው የሚችል ነገር አይደለም። ዶዘሩ ሲገፋ አስከሬኑን እያግበሰበሰ እንደ አፈር ሲነዳው ይታያል። አሁንም ያመጡታል አንዳንድ ጊዜ ማለት ነው። እና ይሄን የመሰለ ግፍ አስተናግዳለች እቺ ምድር ማለት ነው። በእነማን? በዛሬዎቹ የሰብአዊ መብት አለቆች ነን በሚሉት ማለት ነው። በእነሱ ተዋናኝነት ነው። የሌላው ደካማ ህዝብ የለበትም በዚህ ቦታ። የሌላው ደካማ ህዝብ በሰለባነት አልቋል። እሱ ግን አውሮፓ የተባለ በሙሉ እንግዲህ አሜሪካን ጨምሮ አጠቃላይ ይሄን ሁሉ ግፍ የፈጸሙ እነሱ ናቸው ማለት ነው። በሁለት ጎራ ተከፍለው ፈሙሐመድና ቢልጀራፋት فعلى سبيل المثال እንደ ምሳሌ በትንሽ ለመጥቀስ ለልሐስር ብዛቱን ለመግለጥ ይሄን ያህል ነው ለማለት ዳር እስከ ዳር ያለውን ለመግለጽ ሳይሆን እንደ ምሳሌ ለመግለጥ አህለከት الحروب العالمية الأولى حروب العالمية ዓለም አቀፍ ጦርነት የሚባለው ሁለት ናቸው ትልልቆቹ። ብዙ አልፈዋል፣ እነዛ ተረስተዋል ብዙዎቹ። በአሁኑ ባለፈው ክፍለ ዘመን ሁለት ትልልቅ ጦርነቶች አልፈዋልና በሁለቱ ጦርነቶች ብቻ ያለቀውን አሃዝ እንመልከት ይላል። አልኡላ የመጀመሪያው መቼ ነው የተከሰተው? 1914 በሚላዳዊ አቆጣጠር ማለት ነው። በአውሮፓ አቆጣጠር 1914ኛው አመት ላይ ፈነዳ የመጀመሪያው ጦርነት ማለት ነው። ከዛ ተነስቶ እስከ ምን ድረስ ሄደ? 1918፣ ከ14 እስከ 18 4 አመት የዘለቀ ጦርነት ማለት ነው። በዚህ በ4 አመት ጦርነት ምን ያህል ሰው ተጎዳ? የሞተውን ብቻ የቆሰለው ምን ያለው ይቅርና ማለት ነው። 16 ሚሊዮን ሰምታችሁ ታውቃላችሁ? 16 ሚሊዮን ሚነል በሸር በ4 አመት ጦርነት ውስጥ በአውሮፓ ዙሪያ በተደረገ ጦርነት እስበርስ 16 ሚሊዮን ሚነል በሸር አልቋል ማለት ነው። 7 መላይን ሚንሁም ሚነል መደንይን ከ16 ሚሊዮን ከግማሽ በላይ የሚሆነው ከግማሽ የሚቃረበው 7 ሚሊዮን ምንም ተጦርነቱ ጋር ግንኙነት የሌለው ሲቪል ነው ማለት ነው። ጦርነቱ ውስጥ የገባው በዛኛውም በዚህኛውም በኩል ያው ገብቶበታል፣ ስራው ነው፣ ምንም አይደለም። ወታደር ምን ያህል አለቀ ተብሎ አያስገርምም። መጀመሪያውኑ ጦርነት ሲገባ የታወቀ ነውና ማለት ነው። ግን ምንም የማያውቀው ሲቪሉ ህዝብ ሴቱም፣ ህፃናቱም፣ ሽማግሌውም፣ ደካማውም በዚሁ ማገዶ ሆኖ 6 ሚሊዮን ከሱ 7 ሚሊዮን ባጠቃላይ ሲቪል ነው ይላል። 9 ሚሊዮን ብቻ ነው ወታደሩ ማለት ነው። ይሄ እንግዲህ በዚህ ባለፈው ክፍለ ዘመናችን በአንድ ጦርነት ውስጥ የመጀመሪያው ዙር ላይ የተገኘው ውጤት ነው ይላል ማለት ነው። የባሰው ይመጣል። ወአህለከት الحرب العالمية الثانية ብዙ ሳይቆይ በ30 አመት ውስጥ ነው ሁለቱም ተከታትለው የመጡት ሁለቱ ጦርነቶች ማለት ነው። የመጀመሪያው በስንት ነበረ? በ1914 ጀምሮ በ1918 ተደመደመ ማለት ነው። ከዛ በኋላ ብዙ ሳይቆይ በ1939 አመት ውስጥ 20 ምናምን አመት ውስጥ እረፍት ተደርጎ ማለት ነው። ከዛ መልሶ ፈነዳ ጦርነቱና እስከ መቼ ቀጠለ? ይሄ ሁለተኛው ዙር ደግሞ ከ1939 ጀምሮ 1945 ድረስ ቀጠለ ማለት ነው። ስንት አመት ሆነ? ስድስት አመት ያህል እንግዲህ እልቂት የተሞላበት ጦርነት ተካሄደ በሁለተኛው ዙር። ውጤቱስ ምን ሆነ? 62 ሚሊዮን 16 ሚሊዮን ሲገርመን ሁለተኛው ዙር ደግሞ 62 ሚሊዮን ህዝብ ነው ያለቀው። 37 ሚሊዮን ሚንሁም من المدنيين ከዚህ ከ62 ሚሊዮን መካከል 37 ሚሊዮን ሲቪል ነው። ምንም ተጦርነቱ ጋር ግንኙነት የሌለው ህዝብ ማለት ነው። ሱብሃንአላህ። እንግዲህ ዛሬ አሁን የምናውቀው ከፍተኛ እልቂት የሚባለው ሱሪያ ላይ የሚታየው ነው። ገና ሚሊዮን አልገባም። ያ ግን እንግዲህ ሰለጠነ የተባለው ዓለም ማለት ነው። አንዋ አልአስሊሃ የጦርነት አይነት ሁሉ በሙሉ በየብስ፣ በባህር፣ በጀው አው ቴክኖሎጂ ያፈራውን መሳሪያ ሁሉ ተጠቅመው ባይሮፕላን፣ በታንክ የሰው ልጆችን 62 ሚሊዮን ማለት ነው። በ6 አመት ጦርነት ውስጥ 62 ሚሊዮን ፈጅተዋል። እነማን? የዛሬዎቹ የሰዎች ታዲያ ጠበቃ የሰብአዊ መብት አክባሪዎቹ ማለት ነው። በሃይማኖትም ከሆነ የክርስትናው ሃይማኖት ሰላማዊ ነው የሚባለው ሃይማኖት ተከታይ ነን ባዎቹ ናቸው ይሄን የሚያደርጉት ማለት ነው። እስላም የለበትም፣ በመጨፍጨፍ ግን ተሳትፏል። እስላምን እንግዲህ ብዙ ህዝብ ጨፍጭፈውታል በዚሁ ጦርነት ማለት ነው። ግን በባለቤትነትና በተሳታፊነት አይደለም ሙስሊሙ ያለቀው ማለት ነው። ይሄ ታሪክ እንግዲህ ያሳለፉ ሰዎች ናቸው ዛሬ ያው ባህታዊ መስለው እንደገና ስለ ሰው ልጆች መብት የሚዘምሩትና ሌሎችን ምንም ዚግባ የማይባል ነገር ያላጠፉትን ምስኪኖች የሚያብጠለጥሉት ማለት ነው። እንግዲህ በ40 አመት ውስጥ መሆኑ ነው ሁለቱም ክስተት። በ40 አመት ውስጥ 16 ሚሊዮን እና 62 ሚሊዮን ሲደመር ምን ይሆናል? ይህን ያህል ህዝብ እንግዲህ የጨረሰ ጦርነት ተደርጓል። በነማን? የዛሬዎቹ የሰብአዊ መብት አቀንቃኞች ናቸው ይሄን ሁሉ ያደረጉት ማለት ነው። ወሚሊዮን ሚንሁም المدني ወአባደት الشيوعية الحمراء ሌላው አሃዙ በደንብ ያልታወቀውና ያልተገለጠው ሳይታወቅ ቀርቶ ሳይሆን ሊገልጡት ያልፈለጉት ማለት ነው። ሹዑያ የሚባል ደግሞ ኮሚኒስት የሚባል ነገር መጣና በዚህ በሶቪየት ማን ነው ሶቪየት ህብረት በሚባል ስያሜ የነበረው ሩሲያን መንበሩ አድርጎ ሲንን አጠቃላይ ብዙሃኑን ዓለም ተአውሮፓም ተከፊል በላይ ተግማሽ በላይ የሆነውን ዓለም አጥለቀለቀው። የቀይ ባንዲራ መለበት የሆነው ማለት ነው። ግን አርማው ራሱ ደም ነው። በደም አርማ ነበር የሚመራው ማለት ነው። እነዚህ ደግሞ ቢስሚል ሙሳዋት የሰው ልጆችን ነፃ እናወጣለን ከአምባገነኖችና ተጨቋኞች ብለው ተነሱና እነሱ ታይቶ የማይታወቁ የመጨረሻ ጨቋኞች ሆነው የወጡበት ነው ማለት ነው። እና የሰው ልጆችን አንድ እናረጋለን መብታቸው ደግሞ ግን ያው አምባገነኖች ስለሆኑ አላወጡትም መረጃውን። እነሱ አላቸው ሙሉ መረጃ ማለት ነው። ይሄ እንግዲህ እኛም ሀገር ሳይቀር ደርሶናል። ምስኪኖቹ ሳይቀር በደርግ ጊዜ እነሱን ርዝራዥ ተከትሎ ነው ያን ሁሉ ህዝብ ሊፈጅ የቻለው ማለት ነው። በቀይ ባንዲራና በመዶሻ አርማ የሰው ልጆች እኛን አርማ ያልተቀበለ ሁሉ በምድር ላይ የመኖር መብት የለውም እየተባለ ማለት ነው።
በግድ እንግዲህ የሰው ልጆችን ፈይቶ ፈይቶ በመጨረሻ ወቅቱ ሲደርስ ተንኮታኩቶ ወደቀ ማለት ነው። አላሁ ሰለላሁ ዐለይሂ ወሰለም አለ ነቢ። ጠይብ እንደገና ተመልሰናል። ባለፈው ክፍለ ዘመን በአለማችን ላይ ወደር የሌለው እልቂት የተከሰተበት የዓለም አቀፍ ጦርነት የሚባለው አንደኛውና ሁለተኛው ምን ያህል እንግዲህ ህዝቦችን እንደጨፈጨፈ ያው ባጭሩም ቢሆን በአሃዝ ተመልክተናል ማለት ነው። ከሱ ተቀብሎ ደግሞ ቀጥሎ ሹያዎች ኮሙኒስቶቹ ተነሱና የሰው ልጆች እኩል ናቸው፣ በሃይማኖት እንኳን እንዳያስፈራሩ፣ ሃይማኖት ኋላ ቀር ነው፣ የሰው ልጆች ማደንዘዣ ነው፣ አያስፈልግም፣ እኛ ራሳችንን በራሳችን እንመራለን፣ ጌታ የሚባለው ነገር ራሱ የሰነፎችና የፈሪዎች ፍልስፍና እንጂ ጌታ ከቶውንም የለም እስከ ማለት ሂደው በዛ ጦርነት ደግሞ የፈጁት ያው ቤቱ ይቁጠረው ነው። ምን ያህል ለማለት ራሱ ያስቸግራል ማለት ነው። እና ከና አርማቸው ደም ነበረ፣ መዶሻና ደም ነው አርማቸው። የነሱን አርማ ያልተቀበለና ያልተከተለ ሁሉ ተምድር ገጥ መጥፋት አለበት ተብሎ ታወጀበት ማለት ነው። ናሂከ አን الحروب الفيتنامية። ከዛ በኋላ ደግሞ ቪየትናም በተባለውና በአሜሪካ መካከል የፈነዳው ጦርነት መጣ ማለት ነው። የዛሬ 70 ዓመት አካባቢ ነው ይሄም ማለት ነው። እሱ ደግሞ መቼ ተጀመረ? 1957 ላይ ተጀመረና 1975 ድረስ ቀጠለ ማለት ነው። ይሄ በጣም ረጅም ጊዜ ነው ደግሞ የፈጀው ይሄ ማለት ነው። والتي راح ضحيتها من 2 إلى 4 ملايين። በሁለት ሀገሮች ብቻ መካከል የተፈጠረው ግጭት ምን ያህል ፈጀ? ከ2 እስከ 4 ሚሊዮን ድረስ ህዝብ ፈጅቶ ነው ሊቆም የቻለው ማለት ነው። ወቀብለሃ الحرب الفيتنامية الفرنسية። እንደገና ከዛ ቀደም ሲል ደግሞ ብዙ ሳይርቅ ይችኑ ቪየትናም የተባለችን ሀገር ለማጥፋት ፈረንሳም ያው ዘመቻ ከፍታ ነበረ ማለት ነው። በዘመኑ የነበሩት እንግዲህ ሀያል ተብዬዎች ይችን ትንሽ ሀገር ቪየትናምን ተምድርገጥ ለማጥፋት ሁለታቸው ሞክረው ሳይሳካላቸው እልቂት ብቻ አትርፈው ነው የተመለሱት ማለት ነው። አሜሪካኖቹ 1957 ላይ ጀምረው እስከ 1975 ድረስ ጨፈጨፉ ማለት ነው። ከዛ በፊት ቀደም ብለው ደግሞ ፈረንሳዮቹ 1946 ላይ ጀምረው 1954 ድረስ ሲጨፈጭፉ ከረሙ። በሁለቱም ጦርነቶች እንግዲህ የቪየትናም ህዝብ ይሄ ነው ተብሎ የማይቆጠር ነገር ነው ያለቀው ማለት ነው። የሚገርመው ግን ሁለቱንም ሀያላኖች አሸንፋ ነው የወጣችው ማለት ነው። ወለቲ አኸዘት ቀራበተ ሚሊዮን من البشر ባጭሩ ያው 1 ሚሊዮን የሚቃረብ ህዝብ አልቆባታል ቪየትናም በዛ ጦርነት ማለት ነው። ይሄ ሁሉ የተደረገው በማንኛ በዘመናዊዎቹ በስልጡኖቹ በዲሞክራሲ ቁንጮዎች ነው ማለት ነው። እንግዲህ በአውሮፓ ፈረንሳይ በአንደኛ ደረጃ ነው ከብሪታንያ ጋር የምትጠራው ማለት ነው። አሜሪካ ከሄዱ ደግሞ ያው የታወቀ ነው። እነዚህ ሰዎች ሰው ሀገር ሂደው ደንበር እንኳን አያገናኛቸው ቪየትናምን ይሄን ሁሉ ህዝብ የፈጁበት ምንድነው ምክንያቱ? ለሃይማኖት ተብሎ ነው? ለኢኮኖሚ ተብሎ፣ ለጉራ ብቻ እንዴት አያላኖቹ ሳያሸንፉ ቀሩ ለመባል ብቻ ለማንበርከክ ሲባል ነው ይሄ ሁሉ ግፍ የተፈጸመው ማለት ነው። እነዚህ ሰዎች እንግዲህ የመጨረሻ አውሬዎችና ጭራቆች ተብለው መሳል የሚገባቸው ሰዎች ዛሬ ግን እነሱ የዓለም ታዳጊዎችና የዓለም ዋቢዎች ለዓለም ተቆርቋሪዎች እየተባሉ ይወደሳሉ። እነሱ እኮ በደለኞችና ግፈኞች ጨካኞች ናቸው ብሎ የተናገረ ደግሞ የተዘጋጀውን ስም ይለጥፉለታል ማለት ነው። ይሄ እንግዲህ የመጀመሪያ ስለ ጦርነቱ ውጤትና ድቄት ነው ባጭሩ ለምሳሌ ለማሳየት የተሞከረው በእነዚህ ነገሮች ማለት ነው። ثانيا እልቂቱ ይሆን ይለቅ ግደለም ግን ምንድን ነበር አላማው? ይሄን ሁሉ ህዝብ ያስፈጀው ጦርነት ምንድን ነበር አላማው የሚል ጥያቄ ይመጣል በማንኛውም ሰው ጭንቅላት ላይ ማለት ነው። انتفاء الغرض الشريف من أكثر حروب البشر ተወትሮም ጀምሮ አብዛኛዎቹ የሰው ልጆች የሚያካሂዷቸው ጦርነቶች ጨዋ ምክንያት የላቸውም። አሳማኝ የሆነ ምክንያት እንዲህ ስለሆነ ነው ተብሎ የሚያሳምን ምክንያት የለም ማለት ነው። በተለይ አሁን የተጠቀሱት ጭራሽ ዝግባ የሚባል የለም። በዘረኝነትና በጉራ ብቻ የገሌ ጎሳ ለምን አያሸንፍም በሚል ነው የተካሄዱት ማለት ነው። አላ አነ الاقتتال في غالب تلك الحروب لم يكن شريفا በእነዚህ ሁሉ ጦርነቶች በአብዛኛዎቹ አንድም ምክንያታዊ የሆነና አሳማኝ የሆነ ጨዋ ምክንያት አልነበራቸውም። ላ في غرضه በይዘቱም ወላ في በአላማውም ወላ في ذاته በይዘቱም። እንግዲህ አላማው አንድ ሰው ለምሳሌ ንብረትህን ቢቀማ ንብረቴን እከላከላለሁ ብለህ ልትዋጋ ትችላለህ። ክብርህን ቢገፍህ ክብሬን አስከብራለሁ ብለህ ትነሳለህ። ሃይማኖትህን ቢያጠቃ ሃይማኖቴን እጠብቃለሁ ብለህ ትነሳለህ። ከዚህ የራቁ ናቸው አብዛኛዎቹ ማለት ነው። ወላ ፊ ዛቲ በይዘቱ ራሱ ይሄ ጦርነት ለምንድነው የተደረገው ቢባል ይሄ ለዚህ ምክንያት ነው ተብሎ አሳማኝ የሆነ ምክንያት እንኳን ሊጠቀስ የሚቻል አልተገኘም ማለት ነው። ፈካነ ወቁዑሁ እነዚህ ሁሉ ከባድ እልቂት ያስከተሉት ጦርነቶች የተከሰቱት በምን ምክንያት ነው ሲባል ኢማ ተዓሱበን ሊቀቢላ ለአንድ ብሔረሰብ ክብር ተብሎ ነው። የገሌ ብሔረሰብ የበላይ መሆን አለበት የሚል ሆኖ ነው የምናገኘው ማለት ነው። አው ኡማ ወይም ደግሞ ከፍ ካለ ከብሔረሰብ አልፎ አንድ ህዝብ የአንድ ሀገር ህዝብ የገሌ ሀገር ህዝብ የበላይ መሆን አለበት በሚል ነው የሚነሳው። አው ጅንስ ወይም በጎሳ ደግሞ ማለት ነው። ነጩ የሰው ዘር ለሌላው ለጥቁሩና ለተለያየው color ላለው አለቃ መሆን አለበት። አው ዒርቅ ወይም ደግሞ በዘሩ የገሌ ጎሳ አለቃ መሆን አለበት። ወኢማ ጀሪየን ወራአ በስጢ ሙልክ ወይም ደግሞ የኔ ግዛት ጠቦኛልና ግዛቴን ማስፋት አለብኝ፣ እነዚህ ደካማዎች በጎረቤት ያሉ ሀገሮችን ጠቅልሌ እኔ መግዛት አለብኝ በሚል ነው የሚነሳው ማለት ነው። አው በስጢ ሙልኪን ስልጣኑ የጠባብ የነበረውን ግዛቱን ለማስፋት፣ አው ሱልጣኒን ወይም ደግሞ ያልነበረ ስልጣንን ለመፍጠር ማለት ነው። የአንድ አካባቢ ደካማዎችን ጨፍልቆ እሱ ሊነግስባቸው ማለት ነው። የመጀመሪያው የራሱ ነበረችው መነሻ ያችን ሊያሰፋ ነው። ይሄኛው ደግሞ ለራሱ ግዛት ለመፍጠር ብሎ ይሄዳል ማለት ነው። ሊተምዲዲሂ አው ተምሂዲሂ ስልጣንን ለመለጠጥ ለማስፋት ወይም ለመመስረት ይልሃል ማለት ነው። የሌለውን ለመፍጠር ያለውን ለማስፋት ተብሎ ነው። እነዚህ ምክንያቶች ናቸው የሰው ልጆችን ለመፍጀት መሆን አለባቸው። ወኢማ ጦማአን ፊ استقلال بشعب ወይም ደግሞ አንድ ህዝብ ሊመዋሪድ ሸዕብን አኸር የአንድን ህዝብ ኢኮኖሚያዊ ንብረት ለመዝረፍ። እንግዲህ አንድ ሀገር ውስጥ ማዕድን የሚበዛበት ሀገር ከሆነ ኋላ ቀሮች ከሆኑ እዛ አካባቢ ያሉ ህዝቦች እነሱን አጥፍተን ያንን ማዕድን እኛ ማውጣት አለብን። እንዳሁኑ ደግሞ ቤንዚኑ በበዛበት ቦታ የቤንዚኑን አካባቢ እኛ መቆጣጠር አለብን። በተፈጥሮ ለምለም የሆነውን አትክልታማ የሆነውን ክልልም እኛ ያን መያዝ አለብን፣ እስቲራር ላለመግዛት ማለት ነው። እና እንደዛ አይነት ምክንያቶች ነው የሚጠቀሱላቸው ማለት ነው። አው ዙልመን ወጀበሩተን ወይም አንዳንዶቹ ራሳቸውም ጭራሽ ምክንያትም የላቸው እንደው ገሌ ኃይለኛ ነው መባሌ መታወቅ መፋራት አለብኝ ብለውም ያካሂዱ አሉ ማለት ነው። የሱ የበላይነቱን ብቻ ለማሳየት ጦንቻ ለማሳየት ብቻ ማለት ነው። እነዚህ ሁሉ እንግዲህ ምክንያቶች እንግዲህ ለአንድ በአስር ለሚቆጠሩ በመቶ በሺ ለሚቆጠሩ ሰዎች እልቂት ምክንያት ቢሆኑም ያስገርማል። በሚሊዮኖች ለሚቆጠሩ ህዝቦች ማለቅ ምክንያት መሆናቸው ግን ምን ይባላል ማለት ነው። እዚህ ላይ ድግግሞሽ አለ። የሁለቱ መስመሮች ከዚህ በኋላ ያለፉት እየደገመ ነው ያለው። ወልከሲሩ እንላለን ሶስተኛው መስመር ገባ ብለን ወልከሲሩ من الجنود الذين سيقوا በዚህ ሁሉ ጦርነት ደግሞ እንዲማገዱ የተነዱት ሰራዊቶች አብዛኛዎቹ ሲቁ ወቁድ ለትልከ الحروب ለዚህ በጣም አላማ ቢስ ለሆነ ጦርነት በአለቃዎቻቸው ትእዛዝ ተገደው ነው የተነዱት እንደ በግ ይላል። ሲቁ ወሁም ለሃ ካሪሁን እነሱ ይህን ጦርነት እየጠሉት ሳያምኑበት በግድ በአለቃ ትእዛዝ መሄድ አለብህ መዋጋት አለብህ እየተባሉ እንደተነዱም ታሪክ ይጠቅሳል ማለት ነው። እንግዲህ አንድ አላማ ያለው ጦርነት የአንድ አገር ጦር አገርህ ተደፍሯል፣ መብትህ ንብረትህ ተዘርፏል፣ ተነስ በሚለው ጊዜ በደስታ ነው የሚነሳው ማለት ነው። ግን ለምንድነው የምዘምተው ሲል መልስ የሌለው ዘመቻ ከሆነ ህይወት ነውና ይቃወማል ወታደር። ለምንድነው የምንዋጋው ይላል። ይሄ ደግሞ በወታደር ዓለም ለምንድነው የሚባል ጥያቄ ሐራም ነው። አላማህን ተመልከት፣ የአለቃህን ተከተል ነው የሚባለው መርሁ ማለት ነው። ወታደር ለምን አይልም፣ ተታዘዘ ሙሉ መትመም ብቻ ነው ያለበት። ሲከፋ ግን ጭራሽ እንደው መላቅጥ የሌለው ሲሆን ለምን ለማለት ይገደዳል ማለት ነው። ለምን ሲሉ እነዚህ ሀገራቸውን የከዱ አላማቸውን የረሱ ይባልና ራሳቸው ይረሸናሉ ማለት ነው። በእነዚህ ሁሉ ጦርነቶች ውስጥ የተማገዱ ወታደሮች በሙሉ እያለቀሱ ነው። ለምንድነው ሄደን የምናልቀው እያሉ በግድ እየተነዱ ነው እንደ በግ የተወሰዱት ይላል ማለት ነው። ሲቁ ወቁዴን ሊትልከል ሁሩብ ለነዚህ እንግዲህ አምባገነኖች ለጫሯቸው ጦርነቶች ማገዶ እንዲሆኑ ያለውል በግድ ነው የተነዱት። ወሁም ለሃ ካሪሁን እነሱ በጣም እየጠሉና እየተቃወሙ ለምን ሊአነሁም ለም የኩኑ ሙቅተኒዒነ ቢአህዳፊሃ እነዚህ ጦርነቶች ለምን አላማ ነው የሚካሄደው የሚለውን ጥያቄ አንስተው ሲጠይቁ አሳማኝ መልስ አልተሰጣቸውም። በቃ አለቃ አዞሃል፣ መዝመት አለብህ መዝመት አለብህ ነው የሚባሉት ማለት ነው። ወጋየቱሃ ግቡ ምንድነው? ምን ለማትረፍ ምን ለማግኘት ወይስ ምን ተጎድተን ነው ጦርነት የምንሄደው ሲባል አትበል እንደዚህ መሄድ አለብህ መሄድ ግዴታ ነው። ታዲያ ሀገሪቱን ገንዘብ ደሞዝ ስዘርፍ የኖርከው ለዛ ቀን እንድትሆን አይደለም እንዴ ይባላል ማለት ነው። ወቀድ ኡሲራ ሙንተጀርሚ የሚባል የወታደራዊ ተንታኝ ይሄን ሰውዬ ይሄንን ጦርነት በተመለከተ በዛ ያለቁትን ወታደሮች ስሜት በትችቱ ገልጦታል። ይሄ ሰውዬ ይላል ምን ይላል? ኢነል ጁዩሸ ተተሐረኩ ኢለል መዓሪኪ አላ ቡጡኒሃ እነዚህ በሚሊዮን የሚቆጠሩ ሰራዊቶች ወደ ጦር ሜዳ የሚነዱት በሆዳቸው ነው ብሏል። ያው የዚህ ጦርነት ውስጥ ካልሄድክ ትባረራለህ፣ ደሞዝህ ይቋረጣል፣ መኖር አትችልም ስለተባሉ ለመኖር እንግዲህ ምናልባት እየተረፍኩ እንደሆነ ልጆች በምን ያድጋሉ በሚል በሆዳቸው ነው የተነዱት እንጂ በአቅላቸው አምነውበት አይደለም ይላል ማለት ነው። وفي الوقت الذي تجرم فيه كل القوانين الحربية እንግዲህ እነዚህ ሁሉ አገሮች ህግ አላቸው በየሀገራቸው። እንደገና ደግሞ የጦር ህግ የሚባልም አለ። በጦርነት ጊዜ የሰው ልጆች በመሰረቱ ሊያከብሯቸው የሚገቡ ስርዓቶች አሉ ጦርነት እንኳን ከመሆኑ ጋራ። እና ከነዛ እንግዲህ ስርዓቶች የተለያዩ የህብረተሰብ ክፍሎች እንዳይጎዱ የሚከላከሉ ህጎች አሉ በሁሉም ሀገሮች ማለት ነው። القوانين الحربية استهداف المدنيين በአንደኛ ደረጃ መደኒ አላማ ተደርጎ አይተኮስበትም። ማለት ሰቢል ሰው ታጣቂ ያልሆነ ሰው በስተት ካልሆነ በስተቀር ሁን ብለህ አልመህ ወደ ህዝብ መተኮስ ክልክል ነው ይላሉ የሁላቸውም ህጎች ማለት ነው። ነጅዱ አን استهداف المدنيين كان غاية وهدفا في كثير من الحروب አሁን በተባሉት ጦርነቶች ግን ዋናው ኢላማ ሆኖ የነበረው ሲቪሉ ነበረ ማለት ነው፣ ወታደሩ ሳይሆን። እንደውም ወታደሩ ጋር መጋፈጥ ሲፈራ ህዝቡን ጨርሶ እንዲበረግጉለት ለማድረግ ዋናው አላማ የሚደረገው ህዝብ ላይ ነበረ ማለት ነው። የሀገራቸው ህጎች በሲቪል ላይ እንዳትተኩስ የሚል ህግ አላቸው። ኋላ ግን እዛ ጦርነት ውስጥ በሚገቡ ጊዜ ወታደሩን ብቻ ለመጋፈጥ ሲከብዳቸው ወታደሩን ትተው በሌላ በኩል ሄደው ነዋሪውን ህዝብ ነበር በጅምላ የሚፈጁት ማለት ነው። ለምን አገር ይሄን ያህል ይሄ ከተማ አልቋል ይሄን ያህል ሲባል ህዝባችን አለቀ ብሎ ያ ወታደሩና ባለስልጣኑ እንዲፈራቸውና እንዲሸሻቸው ለማድረግ ህዝብን ነበር የሚጨርሱት ይላል ማለት ነው። ያው ቅድም በአሃዙ ላይ አይተናል። ተግማሽ ብዙ ያላነሰ ነው ያለቀው ተስቢሉ ማለት ነው። በስተት ቢሆን ኑሮ ያን ያህል ሊያልቅ አይችልም ነበር። ሆን ተብሎ በኢላማነት ነው የሚደረገው። እና استهداف المدنيين ሲቪሎችን ሁን ብሎ እንደ አላማ አነጣጥሮ መተኮሱ غاية ዋና አላማና ግብ ተደርጎ ተይዞ ነበር። وهدفا في كثير من الحروب በብዙ ጦርነቶች ያው ሰቢልን አንነካም ቢባልም ዋናው ግን የእሳቱ መብረጃ ሲቪሉ ነበር። فعلى سبيل المثال لا الحصر ለምሳሌ نجد أن الحكومة البريطانية እና በዛ በዓለም በአንደኛውና በሁለተኛው ክፍለ ዘመን በተካሄደው ጦርነት በተዋናኝነት ትጠቀስ የነበረችው ብሪጣንያ ናት። ብሪጣንያ በዛ ወቅት የዛሬን የአሜሪካን ቦታ ይዛ ዓለምን ትመራ ነበረ ማለት ነው። እሷ ደግሞ ያው ዲሞክራሲ ቁንጮ ነኝ ትል ነበረ። በዛ ዘመቻ ግን لا تجد أي غضاضة ብሪጣንያ ምንም ነገር ቅሬታ አይሰማትም ነበረ። في الاعتراف بأن وزير الطيران البريطاني في الحرب العالمية الثانية በሁለተኛው ዓለም ጦርነት የብሪጣንያ የመከላከያ ሚኒስትር የሰጠው ተስሪህ አለ ማለት ነው። የሰጠው መግለጫ አለ፣ በቃል ተሰጅሎ አለ እስካሁን ድረስ ማለት ነው። እና وزير الطيران የጀው የአይሮፕላን ኃላፊ የነበረው ትልቅ ጀነራል የሰጠው መግለጫ ምን ይላል? قد تبنى منذ فبراير ይላል። በፈብራይር ወር 1942 ላይ የተሰጠው መግለጫ سياسة استهداف المدنيين الألمان አልማንያ ጋራ ጀርመን ጋራ በሚጋፈጡ በሚጋጩ ጊዜ ጀርመንን ለማንበርከክ ልዩ ትእዛዝ ተሰጠ ማለት ነው። በብሪጣንያ ጦር ውስጥ ምን የሚል في القصف الجوي البريطاني كما أشارت لذلك مجلة لويس كارتو እና حيث هلك أكثر من 600 ألف رجل وامرأة وطفل የአየር ኃይሉ ታዘዘ በግልጽ ማለት ነው በአዋጅ። እና በአጠቃላይ በከተማው ላይ እሳት ማውረድ ያለብህ እነዚህ ጀርመኖች በምድር ጦር በቀላሉ የሚበገሩ አይደሉምና በአጠቃላይ ባለ በሌለ ኃይልህ የጀርመንን ከተማ እሳት አዝንብባት የሚል ትእዛዝ ተሰጠው ማለት ነው። በዛ ትእዛዝ መሰረት በአይሮፕላን የተርከፈከፈው ቦምብ በከተማዎች ላይ ምን ያህል ህዝብ ፈጀ? 600,000 رجل وامرأة وطفل ሁሉንም እንግዲህ የክፍለ ህብረተሰብ አይነት ሳይለጥል በከተማው ላይ እንዳለ የሚወርደው ቦምብ ለአሁኑ ጊዜ ያው በሱሪያ እንደሚደረገው በህፃናትም በሴትም በወንድም ድምሩ 600,000 ህዝብ ነው ያለቀው በብሪታንያ አየር ኃይል ብቻ። ብሪታንያ ማናት? ከዛ በኋላ እንግዲህ ደቃ ወድቃ ነው የበላይነቷን አጣ ለአሜሪካ አስረክባ ዘወር ያለችው ማለት ነው። የዛ ጊዜ የዓለም ቁንጮ የምትባለው እሷ ነበረች። 600,000 በአይሮፕላን ብቻ የምድር ጦሩ ሳይሆን ማለት እኮ ነው። በአይሮፕላን ብቻ በከተማው ላይ ተርከፍክፎ ያለቀው ህዝብ 600,000 ህዝብ በላይ ነው ማለት ነው። نتيجة للقصف الذي أريد منه قتل أكبر عدد من المدنيين ተሲቪሉ ህዝብ የሚቻለውን ሁሉ ብዙ ህዝብ መፍጀት አለብን፣ ያንን ስንፈጅ ህዝባችን አለቀ ብሎ ወታደሩ እጅ እንዲሰጥ እናስገድደዋለን በሚል ፍልስፍና ወታደሩን ትተው በህዝቡ በከተማው ላይ ይሄን ያህል እልቂት ፈጠሩ ማለት ነው። ويسمع الكثير منا بمدينتي هيروشيما وناغازاكي ብዙ ጊዜ ታሪክ የሚጠቅሳቸው ሁለት ከተማዎች ናቸው። ከተማዎቹ እንደ አንበክር ያቲያ ዳር እስከ ዳር ሙሉ በሙሉ የወደሙ ከተማዎች ናቸው እነዚህ ማለት ነው በጀርመን ውስጥ። እና ሂሮሺማና
ናጋዛኪ።
ቆይ እስቲ ሂሮሺማና ናጋዛኪ የተባሉ ከተማዎች ዳር እስከ ዳር ሙሉ በሙሉ ማንም ያልተረፈባቸው ከተማዎች ናቸው። ያው سلاح نووي የተጣለባቸው ማለት ነው። لكن القليل جدا الذي يعلم أن هناك مدنا أبيد فيها أكثر بكثير مما قتل في تلك المدينتين المنكوبتين። እነዚህ ሁለት ከተማዎች በዛ በዓለም በሁለተኛው ክፍለ ዓለም ጦርነት ተምድር ገጽ ጨርሰው የጠፉና ታገልግሎት የወጡ መባል ለሁሉም የታወቀ ሆኗል ማለት ነው። ግን ከነዚህ ከተማዎች ውጪ ስማቸው ያልተጠራ ትንንሽ ከተማዎች ሲደመሩ ከዚህ በላይ ያለቀባቸው ብዙዎቹ ናቸው ይላል ማለት ነው። ፈመዲነቱ ድርስደን አራድ الحلفاء ድርስደን የምትባለውን ከተማ ለምሳሌ ብንወስድ ሑለፋ ተባባሪው የአረባ ጦር أن يكتشفوا أنهم قادرون على إثارة عاصفة نارية ይህች ሀገር በቀላሉ የምትረታ አይደለችም። ስለዚህ ለመጀመሪያ ጊዜ በአለም ላይ ታይቶ የማይታወቅ የእሳት ማዕበል በከተማዎች ላይ ማውረድ ያለብንና ማስበርገግ መቻል አለብን የሚል ቀራር አወጡ ማለት ነው። عاصفة نارية የእሳት አውሎ ንፋስ የመሰለ የቦምብ ናዳ እናውርድ ከተማው ላይ ተባለ ማለት ነው። فألقوا في وسطها أطنانا من القنابل المحرقة በመሃል ከተማ ላይ ባይሮፕላኖቻቸው ጭነው ስንት ቶን ባምብ አወረዱ። ቦምብ ቶን እኮ ነው፣ ኩንታል አይደለም። 10 ኩንታል ነው አንድ ቶን የሚባለው አይደል? 10 ኩንታል አንድ ቶን ይባላል ማለት ነው። أطنان አለ ጀመን እና እንግዲህ ብዙ ቶኖች ቦምቦይ ተጭነው በመሃል ከተማ ላይ በአንድ ጊዜ እንዲወርዱ ተደረገ። ያ ወርዶ እንደ ጎርፍ እሳቱ ልክ ሱናሚ ባህር እንደፈነዳው ሆኖ ከተማውን እንዳለ እንዳጠፋ ጠራርጎ ማለት ነው። ያን እንግዲህ ተአምር ሲያሳዩ ሌላው ከተማ እጅ እንዲሰጥ ለማድረግ ማለት ነው። ይህንን አደረ فألقوا في وسطها أطنانا من القنابل ተቁምቡላ ዛሬ እንግዲህ 2-3 ቁምቡላ ወደቀ እየተባለ ነው ጉድ የሚባለው ማለት ነው። ያኔ ግን እንደ ጎርፍ ነው ያወረዱት በአንድ ጊዜ። مما حولها إلى كتلة متوهجة من اللهب ከተማዋን እንዳለ ያ ስንት ቶን ቦምብ በሚወርድባት ጊዜ ዳር እስከ ዳር ፉም ሆነ ከተማው እንዳለ ፉም፣ ምንም ነገር እንጨት ነው ድንጋይ ነው ምንም የሚባል ነገር የለም። አንድ ወጥ ፉም ሆነ ማለት ነው። جعل الاسفلت يغلي ويتدفق كحمم البراكين في الشوارع እና በየመንገዱ ያለው ምድሩ የአስፋልቱ መንገድ ላይ የተፈሰሰው የአስፋልት መሸከም አቅቶት ነደደ አስፋልቱ ራሱ ማለት ነው። አስፋልቱ በሚነድበት ጊዜ የእሳተ ጋሞራ ጎርፍ ሲወጣ አይታችኋል። ያንን መሰለ አስፋልቱ እንደ ውሃ ቀለጠና እንደ ጎርፍ መሄድ ጀመረ ይላል በዛ ቦምብ ሲቃጠል። እንግዲህ ህይወት ያለው ነገር ይቅርና መሬት አልቻለውም ማለት ነው። ይህን ሁሉ ያስተናገዱ ሰዎች ናቸው ዛሬ የዓለም ሰብአዊ መብት ጠባቂ የሚባሉት ማለት ነው። ማሐውላሃ ኢላ ኩትለቲ ሙተዋሂጀት من اللهب ልክ የሚንቀለቀል የፉም የእሳት ፉም ሆኖ መሬቱን በሙሉ ሲያቃጥለው በመሬት ላይ ያለው አስፋልት ደግሞ ወደ ጎርፍ ተለወጠና አስፋልቱ ቀልጦ ይጎርፍ ገባ ፉሙ ጋር። ወየተደፈቁ ከሁመም البراكين في الشوارع በየመንገዱ ላይ የእሳተ ጋሞራ የፈነዳበት ይመስል ነበር እሳቱ ሲጎርፍ ማለት ነው። وما إن انتهى الهجوم በዚህ መልክ እንግዲህ ጥቃቱ ተተፈጸመና ታበቃ በኋላ حتى كان 100,000 إنسان قد هلكوا በዛ በትንሽ ከተማ ውስጥ 100,000 ነበሩ ነዋሪዎቹ፣ ሁሉም አልቀው ነው የተገኙት ማለት ነው። አንድ ማልዳ ነው። 100,000 ነበረ መጀመሪያ ይታወቃል በራሱ በበለድያ ተመቶ ሰው አንድ ሰው አልተገኘም። 100,000 ሰው قد هلكوا ولتجنب انتشار الامراض ከዛ በኋላ እንግዲህ ይሄ አስከሬኑ እንዳለ ከተማው ተቃጥሎ ሙሉ በሙሉ ያንን ለመልቀምና ለመቅበር ታቅም በላይ ሲሆንባቸው የጎረቤት ሀገሮች መጡና ምን እናድርገው ሲሉ ይህንን እያንዳንዱ አንስተን መቅበር አንችልም፣ ስለዚህ በጀራፋት ይጠረግና ወደ አንድ ወንዝ ይጨመር ተብሎ ተቀረረ ማለት ነው። سلطات بحرق بقايا عشرات الآلاف እዛ እሳቱ አቃጥሎት የተረፈውን አስከሬኑንና አጥሙን አሁንም በጀራፋት እየጠረጉ ወስደው ወንዝ ውስጥ ጨመሩት ማለት ነው። እና አፈር አለበሱ። آلاف من الأطنان البشرية የሰው ልጆች አስከሬንና አጥም በሺህ የሚቆጠሩ ህዝቦች በዛ በጀራፋት እየተጠረጉ ሄዱ። خيال في جنازة خيالية غريبة የሰው ልጆች አይቶት ሰምቶት በሐሳቡ እንኳን ይሆናል ብሎ ገምቶት የማያቅ የጀናዛ ስርዓት እዛ ላይ ታየ ማለት ነው። እንግዲህ የዚህ ሁሉ የጉድ ባለቤቶች ናቸው ዛሬ በአለም ላይ ቅዱሱ ነው ሌሎቹን ምስኪኖች ስማቸውን ሊያጎድፉና ሊያጠፉ የሚፍጨረጨሩት ማለት ነው። ثالثا إقرار الحروب في الديانات السماوية السابقة አሁን በዋነኝነት የሚወነጀለው እንዳሸባሪ ተደርጎ የሚሳለው የእስላም እምነት ብቻ ነው። ያለፉት ሃይማኖቶችስ በታሪካቸው ጦርነት አላደረጉም ነበር ወይ ወደሚለው ስንመጣስ ምንድነው የምናገኘው? አሁን በሚያሳዩት እንግዲህ ይዘት ሌሎቹ ሃይማኖቶች ተመነሻ እስከ መድረሻው ሰላማዊ እንደነበሩና በእነሱ ውስጥ ምንም አይነት ግጭት እንዳልተፈጠረ አድርገው ነው የሚያሳዩት፣ እስላምን ብቻ ሲያብጠለጥሉ ማለት ነው። እውን ይሄ ነው ወይ ያለው ሁኔታ ወደሚለው ስንመጣ ያለፉት ሃይማኖቶችም ብዙ ጦርነቶች ተካሂዶባቸዋል። ሰላማዊ ናቸው የሚባሉትም እንደ ምሳሌ የሚጠቀሱትም ዛሬ ከሚታየው የባሰ ብዙ እልቂት ተፈጥሮባቸዋል ማለት ነው። አዲያናቱ ሰማያዊየቱ ሳቢቃ ከእስላም ቀድመው የመጡት የክርስትና ይሁዳ እምነቶች ናቸው። በእነሱ ውስጥስ የሰው ልጆች አልተጎዱም ወይ፣ ጦርነት አልተካሄደም ወይ ብንል መልሱን እናገኛለን። ነጅዱ ذلك في التوراة والإنجيل በሁለቱም ሃይማኖቶች ውስጥ በተለያየ ዘመንና በተለያየ ሀገር የተካሄዱ እልቂቶችን ሁለቱ ሃይማኖቶች ራሳቸው በሚሰጡት መግለጫ መረጃ እናገኛለን ይላል ማለት ነው። هذا وصلى الله وسلم على النبي وعلى الحروب في الديانة المسيحية ተኛ ቀደም ሲል ቅርብ የነበረው ሃይማኖት ያው ነስራንያ ነውና በነስራንያ ውስጥ ጦርነት ምንድን ነበረ? በምን መልክ ይታይ ነበረ? መቼም ሰላማዊ ሃይማኖት ነው እየተባለ ይነገራል። እውን እንደሚባለው ሰላማዊ ነው? በክርስትናው ዓለም ውስጥ ጦርነትና እልቂት አልተካሄደም ወይ ወደሚለው ስንመጣ ነጅዱ ذلك في التوراة والإنجيل መልሱን ያው እናገኛለን በሁለቱም ቅዱሳን መጽሐፎች። በመሰረቱ ጦርነት እንዳለ ራሳቸው اعتراف ያደርጋሉ ማለት ነው። الحروب في الديانة المسيحية المسيحية ديانة سمحة مسالمة في أصلها እንደሚባለው ይሁንና አልሆነም እንጂ ክርስትና ሰላማዊ ሃይማኖት ነው ይባላል። ተተመሰሉ ሰማሐቱሃ في قول الإنجيل منسوبا إلى المسيح عليه السلام ነብዩላህ ዒሳ ተናግረውታል የሚባል ጥቅስ አለ። እውነቱ ተናግረውታል ተናገሩት አላህ ይወቀውና መንሱብ አለው። ምክንያቱም አህለል ኪታብ በሚሉት ነገር አታስተባብሏቸው፣ አትመኑላቸው ብለዋል ነብዩ። ምናልባት አንዳንድ ጊዜ በእውነት እንደተባለው ከሆነ የአላህ ቃል ሊሆን ስለሚችል አታስተባብሉት። ብዙ ጊዜ ግን ተህሪፍ ያደርጋሉ። በኪታቡ ስም የራሳቸውን ስርዝ ድልዝ ያገቡና ኪታቡ እንዲህ ብሏል የሚሉበት አለ። ያን ደግሞ ሙሉ በሙሉ አትቀበሉ፣ አትመኑ ብለዋል ማለት ነው። እንደሚባለው ከሆነ በዓለም እንግዲህ በሰላማዊነት ግንባር ቀደምነት የሚሰጠው የክርስትና እምነት ነው አለ። ምን ይላል? ሰላማዊ ለመሆኑ የሚገልጠው አንቀጽ ጥቅሱን ለመጀመሪያ እንየውና ያ ግን ወጥ ነው ወይ ወደሚለው እንመጣለን። ኢየሱስ ብለዋል እንደሚባለው አማ አና ፈአቁሉ ለኩም እኔ ስለ ዓለም ሰላም ምንድነው ያለህ አቋም እያላችሁ ትጠይቁኛላችሁ። እኔ ስለዚህ የምሰጠው መልስ አለ ላ ቱቃዊሙ ሸረ ቢሸሪ ተንኮልን በተንኮል አትመልሱ እላችኋለሁ ይላል። ሰዎች አንድ አስከፊ ነገር ከሰሩባችሁ እናንተም ባጠፋው አስከፊ አትስሩባቸው፣ መልካም መልሱላቸው። ይሄ እንግዲህ ሰላማዊነቱን የሚገልጥ ገጽታ ነው ማለት ነው። ምናሉ በለጥ መለጠመከ አላ ኸድከ الأيمن ቀኝ ጎንጭህን በጥፊ ታጮለህ ፈሐዊል له الآخر أيضا ግራውንም ዲገመይ ብለህ አንድ አዙርለት ብሏል ኢየሱስ እየተባለ ይወራል ማለት ነው። እውነት ብሏል አላለም አላህ ይወቅ። እና ኢየሱስ ስለ ጦርነት አልገቡም መጀመሪያውንም። እሳቸው በ30 ዓመታቸው ንቡዋ ተሰጡ። 3 ዓመት ሰበኩ፣ አልተሳካም። ወደ ሰማይ ሄዱ። ጦርነት በተግባርም አላደረጉም፣ አላገኙትም፣ መድረኩም አልነበረም ማለት ነው። ግን ስለ ጦርነት እንደዚህ ተናግረዋል ማለት ራሱ አጠራጣሪ ነው ማለት ነው። እነ ሙሳ ቢሉ ምንም ችግር የለውም፣ የታወቀ ነው፣ የታወቁ ጀግኖች ናቸው፣ ብዙ ማረካ ዋኝተዋልና ማለት ነው። ኢየሱስ ጦርነት የሚባል ጭራሽ በአካል አልተሳትፎ አያውቅም። አሁን ወደፊት ይመጣል፣ መጨረሻ ደጃል ጋር ይፋጠጣል ማለት ነው። ግን ሰዎቹ የኢየሱስ ሰላማዊ ከመሆኑ የተነሳ አንድ ግፈኛ መጥቶ በጥፊ እንኳን በቀኝ ጆሮህን ታገማው ቀኝ ግራውን እንዲገንበለው ብሎናል እና በሱ መርህ ነው የምንመራው፣ እኛ ሰላማዊ ነን የሚሉ ሰዎች እናያለን ማለት ነው።
እነሱ ናቸው ቅድም ያለፈውን ሁሉ መላይን ታዲያ የጨፈጨፉት ማለት ነው። የዛ አይነት መርህ ያላቸው ሰዎች። ወመን አራደ አን ዩኻሲመከ በሆነ ነገር መጥቶ ግርግር ችግር የሚፈጥርብህ ሰው ካጋጠመህ ወእኹዝ ثوبك የለበስካትን ጨርቅ እንኳን ገፍፌ ወስዳለሁ ካለ ፈትሩክ ለው ሪዳአ ኩታህን ስጠውና ሂድ ይላል ኢየሱስ ይላል። የለበስከውን ኩታ አስረክበህ ሂድ ይላል። እንደዚህ ነው መሪ ይልሃል ማለት ነው። አይደን እንግዲህ በጥፊ መጮሉ ብቻ ሳይሆን ግራና ቀኝ እንደገና ኩታህንም ገፎ ቢሄድ ስጠው ብሎናል ይላል ማለት ነው። ወመን ሰኸረከ ሚለን ዋሂደን ፈዝሀብ ለሁ ማዐሁ اثنين እንደገና ደግሞ አንድ ማይል ያህል እኔ ጋራ ናቶሎ አጅበኝ ሂድ ብሎ ያስገደደ ሰው ቢመጣ ምን አንድ ማይል ብቻ ሁለት ማይል ሸኝሃለሁ ብለው ሸኘው ይልሃል ማለት ነው። እንግዲህ ስንቅ የለህ ምን የለህ በበረሃ እሱን ለመሸኘት አንድ ማይል ሲልህ እንዳው መርቅለትና ሁለት ማይል ሸኘው ይልሃል አጅበህ ማለት ነው። الله المستعان። من سألك فأعطه አንድ ሰው አንተ ያዝከውን ንብረት ምንም ነገር ምሳሳለት ገንዘብም ቢሆን ስጠኝ ይሄን ነገር እፈልገዋለሁ ካለ አታንገራግር ስጠው ይልሃል ማለት ነው። እንግዲህ የሚሰጠው ነገር አልታየንም። ሚስትህንም ስጠኝ ሊልህ ይችላል። ገንዘብህንም ምንንም ስልጣንህንም ስጠኝ ካለ ስጠው ነው የሚለው ማለት ነው። ወመን አራደ አን السيف ወመን አራደ አን يقترض منك فلا ترده አበድረኝ ቸግሮኛል ካለ ደግሞ አበድረው፣ ታበደርከው በኋላ ደግሞ መልስ ብለህ እንዳትጠይቀው ብሎናል ኢየሱስ ይላል ማለት ነው። እንደው እሱ በፍቃዱ ካመጣ እሺ ተቀበል እና እንደ እኮ ሰጥቼ አበድሬ የነበረ ገንዘቡን አትመልስም እንደ ብለህ እንዳትጠይቀው የኔ ሰው ከሆንክ ብሎናል ይላሉ። እንዴት ነውና በጣም የሚገርም እኮ ሱኽርያ ነው የሚገርመው ማለት joke ነው የሚመስለው ማለት ነው። ዛሬ የዚህ ሃይማኖት ተከታይ ነን የሚሉ ሰዎች በአለም ላይ የሚፈጥሩትን ችግር ታያላችሁ፣ በምስራቅም በምዕራብም። ያን ሃይማኖት ተከታይ ነን የሚሉ ሰዎች ዛሬ ተግባራቸውና አቋማቸው ይሄ ነው የሚታየው ማለት ነው። ያበደረህን ሰው ብድሩን መልስልኝ ብሎ መጠየቅ እንኳን ይሄ ሰውን ማጨናነቅ ስለሆነ እንዳትጠይቀው ይልሃል ማለት ነው። ኢንጂል መታ ነው እንግዲህ الإصحاح الخامس የሚባለው ጥቅስ ይሄ እነዚህ ጥቅሶች የተወሰዱበት ማለት ነው። ኢላ أنها أباحت حمل السيف وخوض غمار الحروب من ناحية أخرى። እንግዲህ በክርስትና እምነት ኢንጂል መታ ባሰፈረው ዘገባ መሰረት አሁን የተጠቀሱት ጥቅሶች ብቻ ቢሆኑ ኑሮ እውነትም ይሄ ሃይማኖት ሰላማዊ ሃይማኖት ነው፣ ታይቶ ተሰምቶ የማይታወቅ ማንም ግፈኛ መጥቶ በህይወቴ ላይ በገንዘቤም ላይ በመብቴም ላይ የፈለገውን ነገር ቢያደርግ ቀጥ ብለህ አትየው የሚል ይህ ነው ሊባል ይቻል ነበር። ግን ብዙ ሳንቆይ እዛው መጽሐፍ ላይ እንጂሉ ላይ እንደገና መልሶ የዚህ ተቃራኒ እናገኛለን ማለት ነው። እንግዲህ ሰው ሰራሽ መሆኑ እዚህ ላይ ነው። አንድ ወጥ ቢሆን ከአላህ የመጣ ነገር ወለው ካነ من عند غير الله لوجدوا فيه اختلافا كثيرا እንዳለው ከአላህ የመጣ ከአንድ ምንጭ ነው። አላህ አይረሳ አይሳሳት። አንድ ቦታ የተናገረውን ሌላ ቦታ ተቃራኒውን አይናገርም። እንደገና ኢንጂል እንዲህ ይላል እያሉ ሲያማልሉን ከቆዩ በኋላ ኢላ أنها أباحت حمل السيف ይሄ ነስራንያው እምነት ራሱ አናጅሎቹ በሌላ በኩል ጦር መሳሪያ መታጠቅና ጥላት ጋር መፋለም አስፈላጊ ነው ግዴታ ነው የሚል እናገኛለን መልሰን ማለት ነው። ወኸውዱ غمار الحروب من ناحية أخرى በሌላ በኩል ማንኛውም ጦርነት አለበት ቦታ ላይ ምንም ሳትፈራ ሳትገመግም ሰይፍህን መዘህ ሄደህ መዋኘት አለብህ የሚሉ ጥቅሶች ደግሞ ይመጣሉ። وفي ذلك جملة من النصوص منها እና ይሄን የተመለከተ ደግሞ ተቃራኒውን የሚያንጸባርቁ ጥቅሶች አሉን። ከነዛ ከብዙ በጥቂቱ ለመጥቀስ جاء في إنجيل متى ሱብሃንአላህ ያው ኢንጂሉ መታ ራሱ መጣ። ኢንጂሎች እንግዲህ የተለያዩ ናቸው። ዋና ታዋቂዎቹ አራት አናጅሎች ናቸው። አንዱ ኢንጂል ራሱ ቀደም ሲል የሰማነው ነው። አሁኑ መልሶ ያው ኢንጂሉ መታ الإصحاح العاشر የፊተኛው الإصحاح الخامس ነበረ። አምስተኛው ምዕራፍ ላይ እንደዛ ሲለን ቆይቶ አስረኛው ምዕራፍ አካባቢ ሲመጣ ደግሞ ምን አለ? لا تظنوا أني جئت لألقي سلاما على الأرض ብሏል ኢየሱስ ይላል። እኔ በመሬት ላይ ሰላም ላሰፍን እንደመጣሁኝ አትገምቱ ብሏል ይላል።
ይሄ ራሱ ውሸት መሆኑን የሚያሳይ ነው። ጦርነት ከፍቷል እንደ ኢየሱስ ጦርነት አድርጎ ያውቃል እንደ ጭራሹን? እንደዚህ የሚል ሰው ጦርነት ቢያንስ እንኳን ትንሽ መሞከር ነበረበት። أني جئت لألقي سلاما እና ሰላም ሰላም አትበሉኝ፣ ሰላም ለወዝዕ ሰላም ላከፋፍል አልመጣሁም አለ። ما جئت لألقي سلاما بل سيفا እና ሰላም ላሰፍን ሳይሆን የመጣሁት ሰይፍ ልዘራ ነው የመጣሁት ብሎናል። በሰልፍ ያው በሰይፋችን ማንበርከክ አለብን ጥላቶቻችንን ብሏል ኢየሱስ ይላል እንደገና ማለት ነው። የፖለቲከኞች መጫወቻ ማለት ነው። እንግዲህ ለመጨፍጨፍ የፈለገው ይሄኛውን ነው እንደ ማስረጃ የሚጠቅሰው። ሊፈራ የፈለገው ደግሞ የፊተኛውን ማለት ነው። ሁሉም እንደሚመቸው። فإني جئت لأفرق الإنسان ضد أبيه። ሱብሃንአላህ። አሁን እንግዲህ ነብይ የሆነ ሰው ይሄን ይናገራል ተብሎ ይጠበቃል? እኔ የመጣሁት እንኳን ሌላውን ሰው ቀርቶ ወላጅን ከልጁ ልነጣጥል ነው። አውሬ እንኳን ይሄን አይልም። እንዴት የአላህ ነብይ ዒሳ እና ሰውን ከአባትን ከልጁ ልበጣጥን፣ ሴት ልጅን ከእናቷ ልነጥል፣ ضد أمها ከእናቷ ተቃራኒ ሆና እንድትቆም ላደርግ፣ والكنة ضد حماتها እንደ የልጅህን ሚስት ከአማቶቿ ጋራ እንድትባረር ባሏ ሙቶ ወደ ቤቷ እንድትመለስ ላደርግ ነው የመጣሁት እንጂ ሰላም ሰላም አትበሉኝ የምን ሰላም ብሏል ይልሃል ማለት ነው። وجاء في لوقا الإصحاح 19። እንደገና እንጂሉ ሉቃ ወደሚለው ስንመጣ 19ኛው የምዕራፍ ላይ ምን ይላል? ቁጥር 27 አማ አዕዳኢ ጥላቶችማ ይላል። ስለ ጥላቶች ከጠየቃችሁኝ እምለው ኡላኢከ الذين لم يريدوا أن أملك عليهم ልገዛቸው የማይፈልጉ ትዕቢተኞች ናቸውና ይላል። አየህ ገዥ ነው ሆኖ ኢየሱስ የመጣው ሰዎችን ሊገዛ ማለት ነው። በግድ ልገዛቸው ስመጣ አንቀበልም ብለው ታመጹ። ፈእቱ ቢሂም ኢላሁና ይዛችሁ አምጧቸውና ወذبحوهم قدامي ፊት ለፊቴ እረዷቸው ብሏል ኢየሱስ ይላል። አዑዙ ቢላህ። ሉቃ እንጂሉ ሉቃ ይህንን አስፍሯል ማለት ነው። الإصحاح 19። وجاء في الإصحاح 22 እዚሁ ሉቃ ላይ ደግሞ 22ኛው ምዕራፍ ላይ ቁጥር 36 ምን ይላል? ቃለ ለሁም ላኪን አና እኔ የምላችሁ ይላል። ስለ ጦርነትና ስለ ሰላም ሲጠይቁት እኔ የምላችሁ መለሁ ኪሱን ትንሽ ከረጢት ያለው ሰው አለ ፈሊያኹዝሁ በዛ ስንቁን ይዞ ይውጣና ጦር መሳሪያ ከጎደለው ግን ከረጢቱን ይሽጥና ወሚዝወደሁ የስንቁን መቆጠሪያ ወይም ማንገቻዋን ይሽጥና ከዛሊከ ያ ሰይፍ ይግዛበት ይላል። እሺ ምን እየበላ ነው ጦርነት የሚሄደው? ስንቁንና ከረጢቱን ሽጦ በዛ ጦር መሳሪያ ገዝተህ ሂድ፣ ያው በዛ እየጨፈጨፍክ ዝረፍ ማለት ነው። ወመን ለይሰ ለሁ ይህም ከሌለው ፈለቢዕ ተውበሁ የሚለብሰውን ጨርቁን ይሽጥና ወየሽተሪ ሰይፈን ሰይፍ ይግዛበት፣ አርቃኑን ሊዋጋ ማለት ነው። ሱሪን ሽጠህ ሰይፍ ገዝተህ ተዋጋ ይልሃል ማለት ነው ሉቃ። እንግዲህ ይሄ ሃይማኖት ከሆነ መመሪያውና ትእዛዙ ይሄንን ከመሰለ የትኛውን አንቀጽ እንመን ነው መጀመሪያ። ሁለቱም የቅዱስ መጽሐፍ እንደ መመሪያዎች ናቸው ተብሎ ነው የቀረቡት። የተፋለሱ መሆናቸውን ነው የሚያሳየው። ፖለቲከኞችና ወታደሮች እንደፈለጉ እንዳቦኩት ነው ሃይማኖት የሚያሳየው ማለት ነው። በዚህ መሰረት እንግዲህ የቻሉትን ሁሉ ጭፍጨፋና እልቂት አካሂደዋል በየዘመኑ። ቅድም የተጠቀሰውም ከዛው አንዱ አካል ነው ማለት ነው። የክርስትናው ዓለም የበላይ መሆን አለበት በሚል ስም ነው ያ ሁሉ አንደኛ ክፍለ ዓለም ሁለተኛውም የተደረገው ማለት ነው። አልሑሩብ ፊል ይሁዲያ የክርስቲያኑ እንግዲህ ለናሙና በትንሹ ዋናው መጽሐፋቸው ምን እንዳለ ታየን በኋላ ወደ ይሁዲያ ስንሄድስ የተለየና የተሻለ ይገኝ ይሆን? ومن نصوص التوراة በተውራት ውስጥ ከሚጠቀሱት ሐረጎች جاء في أرميا الإصحاح 48 አርሚያ በተባለው መጽሐፍ ውስጥ ወይም ደብተር በ48ኛው ምዕራፍ ምን ይላል? መልዑኑን መን የምነዑ ሰይፈሁ አን ደም ይላል። ሰይፍ ኑሮት ጦርነት በሚፈነዳበት ቦታ ሂዶ ሰይፉን ደም ያላጠጣ ሰው የተረገመ ነው ይላል ማለት ነው። ኧረ ጉድ ነው። ለሰይፉም እንግዲህ መብት ሊደረግለት ነው ማለት ነው። ሰይፉ ሆኖ ለምን ተሰራ? ሰው ታልገደለ። ጦር መሳሪያ ኑሮህ እንደገና ሄደህ ጦርነት የማትሳተፍ ከሆንክ አንተ ሰይጣን የተረገምክ ነህ ይልሃል ማለት ነው። ቅዱስ መጽሐፍ የተባለው ኪታብ አርሚያ አልኢስሐህ الثامن والأربعون 48ኛው ምዕራፍ ላይ ይሄ ይገኛል ማለት ነው። እንግዲህ የሰው ልጆች የግድ ሰይፋቸው እንዳያስረግማቸው ሰው መግደል አለባቸው ማለት ነው። ወፊ ኢሽዓእ الإصحاح الثالث عشر እንደገና ደግሞ ኢሽዓ 13ኛ ምዕራፍ ላይ ምን ይላል? 15 ተራ ቁጥር ኩሉ መን ውጅደ ስለ ጥላቶቹ ተናገሩ። እነዚህን ጥላቶቻችን እንፍጃቸው ወይ ብሎ ወታደሩ ሲጠይቅ አለቃውን ምን አለ? ኩሉ መን ውጅደ ይጣን፣ ፊት ለፊታችሁ የምታገኙት ነገር ሁሉ ውጉ፣ በጦር ውጉት፣ ምን ነው የምትጠይቁት ይላል። ወኩሉ መን ሃሸ የስቁጥ ቢሰይፍ፣ ትንሽ ደግሞ ካለበት እንቅስቃሴ አረጋለሁኝ ሲል ሲንደባለል እንኳን ካገኛችሁት በሰይፍ ፍጩት እዛው ይላል ማለት ነው። እንግዲህ ቁስለኛ እንኳን እንዳይድን ማለት ነው። እንሃሸ ማለት ካለበት እንግዲህ ህይወቱ የሞተው ተዘርሮ ዝም ብሏል። ትንሽ ነፍስ ኑሮት እንዲህ መንቀሳቀስ ያሳየ ታንገቱ ቀጥ የሚል ካለ እዛው ጭደው መልሰው ይላል ማለት ነው። ወተሐጠም አጥፋለሁ ወንዶችና ታጋዮች ብቻ አይደሉም ህፃናቶችንም ጭምር ጨፍጭፉ ይላል ማለት ነው። አማመ ዑኒህም በአይኖቻቸው ፊት እያዩ ልጆቻቸውን ረዱ። ወቱሃቡ ቡዩቱሁም ቤቶቻቸው ይዘረፉ፣ ወቱፍዱ ኒሳሁም ሴቶቻቸው ፊታቸው ላይ ይደፈሩ የሚል ትእዛዝ ሰጥቷል ይላል። ሱብሃንአላህ፣ ቅዱስ መጽሐፍ የሚባለው በሰው ልጆች ላይ እንደዚህ ነው ያዘዘው የሚሉት ማለት ነው። አልኢስሐህ الثالث عشر ይሄ 13ኛው ምዕራፍ ከ15 እስከ 16 ተራ ቁጥር ይሄ ይገኛል። ጥቅሱን እንግዲህ ብትፈልግ መጽሐፍ ቅዱስ ቁጥሩና ገጹን እና ምዕራፉንም ጭምር እየሰጠን ነው። ሄደህ ብትከፍተው ይገኛል ይሄ ነገር ማለት ነው። ወፊ ሁሻዕ الإصحاح الثالث ሁሻ በሚባለው ደግሞ ክፍለ መጽሐፍ ላይ 13ኛው ምዕራፍ 16ኛ ተራ ቁጥር ሳሚራ የምትባል ከተማ ትንሽ ከተማ ነበረች፣ እሷ አመጸችበት ይላል። تجاز السامرة لأنها قد تمردت على أهلها بالسيف። ሳሚራ ካሁን በኋላ ብዙ ጊዜ መክረናታል፣ አስጠንቅቀናታል፣ እምቢ ብላ አመጻለች። ታሁን በኋላ በሰይፍ ትታጨድ የሚል ቀራር ወጣባት ይላል መጽሐፍ ቅዱስ ማለት ነው። የስቁጡን ሰዎች እንደ ቅጠል ይርገፉ ካሁን በኋላ። ተሐጠም አጥፋሉም ልጆቻቸው ይጨፍለቁ። ወልሐዋሚሉ ከመን ትሸቅ እርጉዞችም ሆዳቸው ይቀደድና ጽንሶች ይውረዱ ይላል ማለት ነው። ሱብሃንአላህ አጂብ። መጽሐፍ ቅዱስ ተብሎ እንግዲህ አንግበውት እስካሁን የሚሄዱት መጽሐፍ ይሄ አለ፣ ይሄ ትእዛዝ ይሄ መመሪያ በውስጡ አለበት ማለት ነው። ወፊ ሕዝቅኤል الإصحاح التاسع እንደገና ሕዝቅኤል በሚባለው የክፍል መጽሐፋቸው 19ኛው ምዕራፍ 5 ተራ ቁጥር ወቃለ ሊኡላኢከ ፊ ሰምዒ እየሰማሁት ለነዛ ለጥላቶቻችን እንዲህ አለው ይላል። اعبروا في المدينة وراءه እና ወደ ከተማው ተሻገሩና ግቡ ይላል ማለት ነው። ወድሪቡ እና ያገኛችሁትን ነገር ሁሉ እጨዱ፣ ምቱ። ላ ተሽፍቀና አዕዩኑኩም አይናችሁ እዝነት አይሰማው፣ ለማንም ርህራሄ አታደርጉ። ወላ ታፉ ቢቅለበለብም ይቅርታ አታድርጉለት፣ አትማሩ ይላል ማለት ነው። الشيخ والشاب والعذراء والطفل والنساء اقتلوا እና ማንም የጥላት አካል የሆነ ምረት ሊሰጠው አይገባም። ሽማግሌ ጡረተኛ ቢሆንም የ90 ዓመት ሽማግሌም ካገኛችሁ እጨዱት፣ ወጣቱንም ጥረጉት፣ ልጃገረዶቹንም እጨዷቸው፣ ህፃናቶችንም ጨፍጭፏቸው፣ ሴቶችንም ረዷቸው። እቅቱሉ ሊልሃላክ እንዳው ጥላት የሚባል ዘሩ መኖር የለበትም፣ ለመጨረሻ ተምድርገት ይጽዱ ይላል ማለት ነው። ወላ ተቅረቡ ሚን ኢንሳን ዐለይሂ ሲማ ግን ልዩ አሻራ ያለበት ሰው ካገኛችሁ እሱን አትንኩት ይላል። ልዩ አሻራ የሚሉት የነሱ ደጋፊ የነሱ ምልክት ያተሰጣቸው ሰዎች አሉ ማለት ነው። ሙናፊቆቹ ማለት ነው። ጥላትን ተቀብለው የሚያስተናግዱ ያው ወታደሩ ሲመጣ ያቺ ምልክቱን ያሳያል። ሰላው ማለት ነው። አገሩን ወገኑን የሸጠው ሙናፊቅ እሱም ብቻ እንዳትነኩት ይባላል። የነሱ አገልጋይ ነውና ማለት ነው። አላሁ ነው ሙስተዓን። እና ወብተዲኡ ሚን መቅደሲ። ስለዚህ አሁን ከመንበሩ ስር መንበር ላይ ሆኖ ነው ኹጥባ የሚያደርገው መሪው ማለት ነው። ከዚህ ከእግሬ ጀምራችሁ የኛ ተቃዋሚዎችን ጥረጉ ይላል። ፈብተዲኡ ቢሪጃል ወሹዩኽ ወንዶችንም ሽማግሎችንም አለዚና አማመል በይት በቤታችን ዙሪያ ያሉ ጎረቤቶቻችን አብሮ የኖሩትን እንኳን እንዳታዝኑላቸው ይላል ማለት ነው። ወቃለ ለሁም ነጅሱል በይት ሱብሃንአላህ ቤቱን አቆሽሹ፣ ወምለው እዱር ቆትላ ግቢውን በአስከሬን ሙሉት ይላል ማለት ነው። እና ይሄን ሁሉ ተልኳችሁን ከተወጣችሁ በኋላ ነው ተከተማው መውጣት ያለባችሁ እንጂ አንድ ህይወት ያለው ሰው እንዳይተርፍ ብሎ መመሪያ ሰጣቸው ይላል ማለት ነው ሕዝቅኤል። ወሰውፈ ነዑዱ ሊተውራት መረተን ኡኽራ ቢሸይእ ሚን አልበስጥ። ተተውራት የተወሰነች እንግዲህ ጭካኔ የተሞላበትን ጥቅሶች ነው አሁን የተጠቀሱት። እነዚህ ብቻ አይደሉም። በተውራት የሰው ልጆች እነሱን የማይቀበል የሰው ዘር ሁሉ መጥፋት አለበት የሚለው ጥቅስ በጣም ብዙ ነው። ወደፊት ደግሞ መልሰን እንመጣበታለን። في مبحثنا عن اليهود ስለ ይሁዶች ማንነት ራሱን የቻለ ምዕራፍ አለን ወደፊት። እሱ ሲመጣ በዛ ጋር ደግሞ አያይዘን የተረፈውን እንመለስበታለን ይላል። ወዛሊከ እነሱን ልዩ ትኩረት የምንሰጠው ለምንድነው? ሊደውሪሂም الكبير في تشويه صورة النبي محمد صلى الله عليه وسلم ነብዩ መሐመድ አሸባሪ ነው፣ ጨፍጫፊ ነው የሚለውን አባዜን እነሱ ናቸው በአለም ላይ የሚዘሩት። እነሱን ጉድ እንግዲህ እነሱ ማንነታቸውን አብጠልጥለን ማውጣት አለብንና ለዚህ ወደፊት ራሱን የቻለ ምዕራፍ ይኖረናል። እነሱ ከመነሻ እስከ መድረሻ ለሰው ልጅ ምን እንደሆኑ የመጨረሻ ጨፍጫፊ የሚባለው ቃል የማይገልጣቸው፣ አሸባሪ የሚባለው ቃል የማይመጥናቸው የአውሬዎች ሁሉ አውሬ በመሆናቸው ስለነሱ ወደፊት እንመለስበታለን። ይሄ ብቻ አይደለም ይላል ማለት ነው። አለዚ ተዋረሱ አዳወተው ጂለን ባዕደ ጂል ገና ከመጀመሪያ ጀምረው ጥላቻን ከአባት ወደ ልጅ እየተወራረሱ እስካሁን ድረስ ያልበረደላቸው ምቀኝነትና ጥላቻቸው እነሱ ናቸውና ይሄን ሁሉ ዓለም በዚህ ሁሉ ትርምስ ውስጥ የጨመሩት ስለነሱ ማንነት ይሄ ብቻ አይደለም፣ ብዙ የምንለው አለ። ወደፊት የይሁዶች ምዕራፍ የሚለው ላይ እንመጣለን መልሰን ይላል ማለት ነው። እና አሁኑ እንግዲህ ሊጀምር ነው ወደ ይሁዶቹ። አልፈስሉ الثاني ሀቂቀቱል ጂሃድ የይሁዶቹ ገና ቆይቶ ነው የሚመጣው። ካሁን በኋላ ይህንን እንግዲህ የሁለት ታላላቅ ሃይማኖቶች መርህ በዚህ መልክ ካሳየን በኋላ ሰላማዊ ናቸው የተባሉት የዚህን ያህል በጣም አረመኔነት የተሞላበት ጭፍጨፋ የሚያዙ ምዕራፎችና መመሪያዎች እንዳሉ ካየን እነዚህ ሰዎች እንግዲህ ማንነታቸውን በመጠኑም ቢሆን አወቅን ማለት ነው። እነሱ ዙረው እንደገና የሰላም አባት ሆነው እስላምን እንዳይበላ እንዳይዘራ እያረጉ የሚያብጠለጥሉና የሚጨፈጭፉት አሁንም እነሱ ናቸው። እስላም እውነት እንደሚባለው ጨፍጫፊ ነው፣ ጨካኝ ነው፣ እንደ ሰላም ጸር ነው የሚለውን እንግዲህ ተዚህ ቀጥለን እናቀርብና እናነጻጽረዋለን ማለት ነው። የነሱን በጥቅሉም ሆነ በዝርዝሩ አሃዛቸውን፣ ይዘታቸውን፣ መመሪያቸውንም ሳይቀር ምን እንደሆኑ አውቀናል። እስላም ደግሞ በዚህ አንፃር ምንድነው በአለም ላይ ያደረሰው ችግር የሚለውን እናቀርበውና እናነጣጥራለን ማለት ነው። አልፈስሉ الثاني ሐቂቀቱል ጂሃድ ፊል ኢስላም። ሁለተኛው ምዕራፋችን በኢስላም ጂሃድ የሚባል ቃል አለ። ጂሃድ ማለት አላማውን ለማሳካት ያለውን ኃይል ሁሉ መጠቀም በአላህ ትእዛዝ ማለት ነው። ጌታ በሰጠው መመሪያ መሰረት መጎዳት የሌለባቸው ሳይጎዱ፣ ጥላት እንደ ጥላት ግን ያ ባንተ ላይ የሚያደርሰውን ጫና ለመከላከልና መብትህን ለማስከበር እርግጥ ነው ፈቅዷል ሃይማኖቱ ማለት ነው።
ይሄ ግን የፈቀደው ጂሃድ የሚባለው ነገር ጥላት እንደፈለገ የሚያብጠለጥለውና የሚዋሸው ሳይሆን በተጨባጭ ባለቤቶቹ እኛ ነንና የእስላምን ጂሃድ መርሁንም አላማውንም ግቡንም የምናውቀው እኛ ነን። እኛ ስለኛ እንናገራለን ይልና ወደ ጂሃድ الاسلام ሊያስገባን ነው ማለት ነው። المجاهد في الاسلام هو ذلك الفارس النبيل الاخلاق። በእስላም ሙጃሂድ የሚባለው ያጨዋ ሩህሩህ ጀግና አላማው ብሩህ የሆነ ታጋይ ነው። ስለሱ ነው የምናወራው ማለት ነው። አላማው መጀመሪያ ግልጽ ነው። ለምን እንደሚታገል ያውቃል። ማንንም ሊበድል፣ ማንንም ሊጨፈጭፍ፣ ማንንም ሊዘርፍ፣ የማንንም ሀገር ሊወር ሳይሆን ለምን እንደሚነሳ እናውቃለን ማለት ነው። እሱን ካወቅን በኋላ በሌሎቹ ጋራ እናነጻጽረዋለን ማለት ነው። ነቢሉል አኽላቅ الذي يخوض غمار حرب مشروعات። መጀመሪያ እስላም ጂሃድ ከተባለ በዲኑ የተፈቀደና የተባረከ ተጨባጭ የሆነ መመሪያ ይዞ ነው የሚነሳው። ምናልባት በእስላም ስም ጂሃድ ብለው እስላም የማይፈቅደውን አይነት ጂሃድ ሊያመጡ የሚችሉ ግለሰቦች ሊኖሩ ይችላሉ። እሱን አይመለከተንም። ግን እስላም እንደ እስላም ከዋናው ከነብዩ ጀምሮ የተካሄዱ ጦርነቶች ለቅዱስ ዓላማ የሚለው አነጋገር ይቅርና በተፈቀደ መልኩ ነው። አላህ በፈቀደውና ባዘዘው መልክ የሚመራ ጦርነት ነው፣ በስርዓት ማለት ነው። መሽሩዓ ሙንተሲረን ፊሃ አላ ነዋዚዒ ነፍሲሂ الአማራ። ሰው እንደ ሰው በጥላቱ ላይ ብዙ ጥላቻ ይኖረዋል። ነፍሱ በምትኮለኩለውና በምትነዳው ስሜት ሳይሆን ጌታው በሚሰጠው መመሪያ የሚመራ ጨዋ ወታደር ማለት በእስላም ወታደር ነው ይላል። ወሙምተሲለን አዋሚር አላህ ወነዋሂ። ጦርነት ውስጥ ቢገባም ጦርነቱ ልክ አይደለም፣ እንደፈለክ ጨፍጭፍ አቃጥል የሚባል ነገር የለም ማለት ነው። አላህ የሰጠው መመሪያ ተጠቅሞ መወጋት ያለባቸውን ኃይሎች ይወጋል፣ መተው ያለበትን ደግሞ ይተዋል የግድ ማለት ነው። መከልከል ያለበትን ይከለከላል፣ የታዘዘውን ብቻ ሳይሆን። አለቲ ተእሙሩሁ ቢዶብጥ ነፍሲ ቀብለ المعركة ወአስናአ المعركة ወባዕደ المعركة። እስላም እንግዲህ ጦርነት በሚያደርግበት ጊዜ በጣም በርካታ የሆኑ መመሪያዎችና ስርዓቶችን ተመርኩዞ ነው ጦርነት የሚያደርገው፣ እውነት እስላማዊ ከሆነ ማለት ነው። እነዛ ስርዓቶች አንደኛ ወደ ጦርነቱ ተመግባት በፊት መሟላት ያለባቸው ነገሮች አሉ። እነዛን ሳያሟላ ጂሃድ الاسلام አይፈቀድለትም መጀመሪያ ማለት ነው። ሁለተኛ ጦርነቱ ተገባ በኋላ እስከ ዘለቄታው የሚጠብቃቸው ስርዓቶች አሉ። እነዛን ካልተጣሰ ጂሃድ መሆኑ ይቀራል ማለት ነው። ሶስተኛ ጦርነቱ ተተቋጨ በኋላ መሟላት የሚገባቸው ነገሮች አሉ። እነዛም ታልተሟሉ አሁንም ጂሃድ الاسلام መሆኑ ይቀራል ማለት ነው። እነዛን ዝርዝራቸው ወደፊት ጊዜው ስላለቀ እንመለስባቸዋለን። በዛ መልክ ነው እንግዲህ የእስላም ስርዓቱ የሚሞላውና ጦርነት ከተገደደ ጦርነት ለመግባት እነዛን መርሆች አንግቦ ነው የሚገባው እንጂ ዝም ብሎ በልቅነት በጥላቻና በህቅድ አይደለም የሚመራው ይላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ካለ በሚቀጥለው ደግሞ እንመለስበታለን። ብዙ ጊዜ ያሉ ባልታዎች ሰለባ እንዳንሆን ራሳችንን እንዳንረግምና እንዳናወግዝ የተመዛዘነ ግንዛቤ እንዲኖረን ያስፈልጋል። ራሳችን ካወቅን በኋላ ለሌሎቹም ደግሞ ማስረዳት እንችላለን። አልገባህም እንጂ እንዳውም እስላም አንተ እንደምትለው ሳይሆን እንደዚህ ነው፣ አልገባህም እንጂ የእስላም የዓለም ሰላም ሚዛን የሚጠብቀው እስላም ነው እና ሌሎቹ አንተ ቅዱሳን የምትላቸውና የሰላም ምንጮች የምትላቸው ግን እንደዚህ እንደዚህ ያደረጉ ናቸው። እውን ይህን ሁሉ ያደረገ የሰላም ጠበቃ ሊሆን ይገባል ለማለት እንድንችል እነዚህን ነገሮች ማመሳከርና ማገናዘብ ያስፈልጋል ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮ ቢላል ቲዩብ ተከታታዮች፣ የኢትዮ ቢላል ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬ የነበረው ደርስ በፈዲለተል ሼክ ሰዒድ አሕመድ ሙስጠፋ፣ በፈዲለተ ሼክ ሰዒድ አሕመድ ሙስጠፋ የኢስላም ነቢይ በሚል ርዕስ ነበረ። ዘወትር ቅዳሜ በኢትዮጵያ አቆጣጠር ከቀኑ 7 ሰዓት ይጀምራል ማለት ነው። ኢንሻአላህ እንግዲህ የሳምንት በዚሁ ደርስ ቀጣዩን ክፍል ይቀጥላል ማለት ነው። ማታ ኡምደቱል አህካም በሚል ደርስ እንደዚህ ይኖረናል። ከኢሻ ሰላት በኋላ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ተኩል ላይ እንድትገኙ ከወዲሁ አስታውቃለሁ። ጀዛኩሙላሁ ኸይረን ጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።